ዛሬ የተገኘ ነው ሁላችንም እነሱን አንድ አድርገን። እሺ፣ አሁን በመቀጠል የቀለበት ፕሮግራም የሚከናወንበት ነው።
ዛሬ ልዩ ቀን ነው። ሁሉም ሰው የሚጓጓለት የሚመኘው ቀን ነው። አንድ የነበርኩት ሁለት የምሆንበት፣ አዲስ ህይወት ሀ ብዬ የምጀምርበት፣ አዲስ ጎጆ የሚይዝበት፣ ብቻ በጣም ልዩ ቀን ነው። ፈጣሪ ስላለን ይህን ቀን የሚሆነው የሆነው። ፍቅር ኃያል ነው ይላሉ። የተረዳውኝ አሁን በእኔና በቶፊቅ ነገር ነው። እውነቱን ለመናገር እኔና ቶፊቅ ለዚህ እንደርሳለን ብዬ አስቤ አላቅም ነበር። ግን ያው እሱ ስላለ ሆነ። እዚህ በኋላም እሱ ያለው ነው የሚሆነው። የዛሬዋን ቀን ሁሉም ሴት የሚመኛት ቀን ናት። እኔ የምመኘው የነበረው ቀን የደረሰ። በዚህ ውሳኔ ደግሞ እንደማልጸጸት ተስፋ አደርጋለሁ። እሱ ፈጣሪ ያውቃል። እኔና ቶፊቅ ልንጋባ ነው። በጣም ደስ ብሎኛል ከምነግራችሁ በላይ። ዛሬ ልሞሸር ነው። ደስ አይልም?
ምን ብዬ እንደምጀምርላችሁ ባላውቅም ዛሬ በጣም የህይወቴ ትልቋ ቀን ነች። ስንት ዘመን ስጠብቃት የነበረችው ዛሬ እነሆ ደርሳለች። እኔ ብቻ ሳልሆን የሰው ልጅ የተባለ ሁሉ ይችን ቀን ይጠብቃል። ይችን ቀን እስከምትደርስ በጉጉት ይናፍቃል። ዛሬ ማሪናና እኔ ወደ አንድ ምዕራፍ የህይወትን ሀ ብለን የምንጀምርባት ቀን ዛሬ ነች። እንደምታውቁት የማሪናና የኔ ሃይማኖት የተለያዩ ከመሆኑ የተነሳ ከኛ አልፎ ከቤተሰብ አልፎ ሌሎችን ሰዎች ያወዛገበ ነው። ግን ዛሬ የራሳችን ህይወት ራሳችን ለመወሰን በቅተናል። ዛሬ ላገባ ነው። ማሪናና እኔ ዛሬ ለመጋባት ወስነናል። ደስ አይልም? በጣም ደስ ይላል።
ያሆ በል።
በሰርግዎ ዕለት የት ለመዋብ አስበዋል? እንግዳውስ እኛ ጋር ይምጡ። የአብስራ ዲኮር ከዘመኑ ጋር የሚሄዱ ልዩ ልዩ የሙሽራዎች አልባሳቶች፣ የሙሽሪት ቬሎ፣ የሙሽራው ሱፍ፣ የሚዜዎች አልባሳት እንዲሁም ያማረና የተዋበ ዲኮራችን፣ ሜካፕ ምን አጥተው እኛ ጋር መጥተው። የአብስራ ዲኮር አድራሻችን ባህር ዳር አባይና ጣና ቁጥር 2 ፊት ለፊት ከሚገኘው ህንፃ ያገኙናል። የአብስራ ዲኮር ስልክ 0918141436። የአብስራ ዲኮር።
ያሆ በል፣ ያሆ በል፣ አባው ቻልዬ።
ታዳሚዎቻችን አንድ ጊዜ አንድ ጊዜ ጸጥታ፣ አንድ ጊዜ እስቲ ሁላችሁም አንድ ጊዜ ብድግ በሉና የቀጣዩን ፕሮግራም እንከታተላለን። ታዳሚዎቻችን አሁን በመቀጠል ወደ ቀለበት ፕሮግራም ነው የምንሄደው። የልጅ ቶፊቅና የማሪና የቀለበት ስነ ስርዓት እንትን እንላለን። እንደምታውቁት ልጅ ቶፊቅና ማሪና ከቤተሰብም አምልጠው በጣም በፍቅር የሚታወቁ ናቸው። ቤተሰብም ባይፈቅድላቸውም በሃይማኖትም አንድ ባይሆኑም እነሱ ግን በጣም በፍቅር የምናውቃቸው ሰዎች ናቸው። ታሪኮቻቸውንም በደንብ ታውቃላችሁ። ስለዚህ ዛሬ የተገኘ ነው ሁላችንም እነሱን አንድ አድርገን ቀለበት አስተሳስረን ለመታደም ነው። እሺ፣ አሁን በመቀጠል የቀለበት ፕሮግራም የሚከናወንበት ነው። እስቲ ሁላችንም ወንዶች በጭብጨባ፣ ሴቶች በእልልታ ሁላችሁም። አሁን ወደ ቀለበቱ
እዛ እኮ አትሄጂ፣ ወደዛ አትሄጂ።
ማን ጋር ነው ቀለበቱ?
ቀለበት እኔ ጋር አለ። አዎ ቀለበቱ ቀለበት ቀለበት ቀለበት። ተመልካቾቻችን እንዴት ናችሁ? ውድ ቤተሰቦቻችን ቀለበት የለም፣
ሰርግ የለም። እናውራ እንዴ?
አንድ ጊዜ እናውራ። ታዳሚዎቻችን አንድ ጊዜ
Please እናውራበት። እኔ ልናገር መርዶ ነው። እኔ ልናገር ነው።
አንቺ ለሰርጋችን መርዶ አንቺ ሰጠሁሽ።
እኔ
Prank ነው ተበላሽ።
ነበር።
የምን prank? የምን prank?
ያው እኔና ልጅ ቶፊቅ አውራ ከባድ ነው ለመናገር።
ለመናገር ለራሱ ይከብዳል። ውድ ቤተሰቦቻችን ይህን ቪዲዮ የምትከታተሉ ወይም እስከ ዛሬ ስትከታተሉን የነበራችሁ በሙሉ ማሪናና እኔ couple ወይም ፍቅረኛሞች ነን ወይም ጓደኛዎች ነን ብለን ከመጣንበት ሰዓት ጀምሮ ስትከታተሉ የነበረ የሆነ አንድ በቃ ያልጠበቃችሁት ነገር ወይም አብዛኞቻችሁ የጠበቃችሁት ነገር ሊሆን ይችላል። እስከ ዛሬ ማሪናና እኔ ጓደኛ ነን እያልን የሰራነው ቪዲዮ በሙሉ ውሸት ነው ይህ ማለት prank ነው የሰራናችሁ ባጭሩ ማለት ነው።
ነበር።
ማሪናና እኔ ጓደኛ ወይም ፍቅረኛሞች ሳንሆን normal best friend ነን። ማሪና ምን ማለት ትፈልጊያለሽ?
የምለው ነገር የለም፣ ተናግረከዋል። ያው እስከ ዛሬ የወደዱንም አሉ ያልተቀበሉንም አሉ። ብዙ ምክርም ሰምተናል እና ይህን ቀን ደግሞ ሲጠብቁ ነበር። ብዙ interview ላይ ተናግረናል።
አው በነገራችን ላይ ብዙ ዩቲዩብ ቻናሎች interview እየተደረግነው አለ እና አርጋችሁም ብለው በጣም ብዙ መጥተው ነበር። ከዛ ላይ ግን አብዛኛውን ያው የኔ ያክልም real ስላልሆነ ብዙዎቻችሁ ዩቲዩብ ቻናሎችም አይሆንም ብለን መልሰናችኋል። ስለዚህ እስከ ዛሬ የነበረን የማሪናና የኔ ጓደኝነት ሙሉ በሙሉ ውሸት ነው ማለት ነው።
ነበር።
በጣም
በጣም እና እኔና ልጅ ቶፊቅ normal ጓደኞች ነን።
አሁንም የማታምኑ ትኖራላችሁ። በዚያው አጋጣሚ ግን ካስታውሽ የመጀመሪያው ትውውቃችን አያትሽ ተቀይማ ነበር። ታታ ብለን ጠርተን ነበር። ታታ አያቷ ታስተዋውቀናለች፣ አስተዋውቃናለች፣ እንዲሁም ታውቃለች ምናምን ብለን ነበር። በዚያው አጋጣሚ አያትሽ ምን ማለት ትፈልጊያለሽ? እንዲሁም ቤተሰቦችሽን።
ያው የኔ ቤተሰቦች ሳይሆኑ ሙሉ ህዝቡ ነው almost የተቆጣውም የተናደደውም። ግን ከዛም በበለጠ አያቴን ይቅርታ።
አው አያቷ ታስተዋውቀናለች ብዬ እኔም ዋሽቻለሁ። ታታ በዚያው አጋጣሚ በጣም ይቅርታ። እስካሁን ድረስ ታታን አላውቃትም። ያው ግን እስከ ዛሬ ለማውቃት ነበር ስናገር የነበረው። ብቻ ምን እንደምላችሁ አሁን ለራሱ ከብዶኛል። ላበት እዚህ ጋር እንደምታዩት በጣም እያላበኝ ነው። ማሪና
ብቻ በቃ prank ነበር።
አዎ interview ጋር እንዳውም የሆነ ዩቲዩብ ቻናል ላይ ማን ሰላምታ ዩቲዩብ ቻናል ላይ ስለኛ እየተናገሩ ምናምን ብለውን አዎ ስለተጣላበት በቃ እኛ ስንፈጥር ጊዜያዊ ነው።
ስለ ልደታችን ስለተጣላን
ብዙ ጊዜ አሁን የተለያዩ ቪዲዮዎች ስንሰራላችሁ ነበረና ቅጽበታዊ ነው የምናመጣው።
በዛ ሰዓት ታስታውሱ እንደሆነ ሰው በጦርነቱም በምኑም በምኑም ብዙ ግራ የተጋባበት ሰዓት ነበርና normal እንደ idea ነው create አድርገን የመጣ ነው እንጂ
እንጂ ይሄ normal real ፍቅር አይደለም።
Real ፍቅር አይደለም። ይሄ እንድታውቁ የምፈልገው። በዚሁ አጋጣሚ የክርስትና ሃይማኖት የተቀየማችሁ ኖራላችሁ ወይም የእስልምና ሃይማኖት እህት ወንድሞች ያስቀየምኳችሁ sorry ብያለሁኝ። ማሪናስ አንቺ?
ይቅርታ።
አ ገዳው። በነገራችን ላይ ተመልካቾቻችን idea ሲያመጣ የነበረው ለዚህ ሁሉ ጦሴ ነው፣ የአሁኑ ልጅ ነው። ስለዚህ ራሱ ነው create አድርጎ የነበረው። ማሪና እና እኔ መጀመሪያ የተዋወቅንበት ቪዲዮ ለራሱ ያ ቪዲዮ ነው። ከዛ በፊት አንድ ቀን ምናምን ነው የተገናኘ ነው። የዛም የ silver button ኑ award ጊዜ ነው እንጂ ከዛ በፊት አንተዋወቅም ነበር። ግን ያው
ታውቀናል።
አሁን በደንብ ታውቀናል።
እጅን አውርደው እስኪ። እና ቤተሰቦቻችን የአሁኑ ታሪክ ማለት ነው እውነት ነው።
ይሞቃል። በነገራችን ላይ
Creativity በጣም አድንቁት። በጣም creative ነው ልጁ። እናንተን ለማዝናናት እናንተን tension ኣችሁን ለመውሰድ ያደረገው ነገር ነው። ያው እኔ በዚህ በኩል ቅሬታ የለኝም፣ እናንተም እንደማይኖራችሁ ተስፋ አደርጋለሁ። እና ያው ካሜራ ውስጥ አትገባም እያሉኝ ነው።
Okay፣ ካሜራ ውስጥ ወደ ውስጥ ገባ አልታያችሁም። ይሄ ነው እስካሁን
አረ እስካሁን
ህይወቴን ያመሰቃቀለው idea በማምጣት እስከ ዛሬዎቹን እሱ ነው ማለት ነው።
እና ሰርጉ እንደምታዩት ደምቋል፣ አሸብርቋል፣ እየቀወጥ ነው።
አረ ቆይ፣ በዚህ አጋጣሚ አንቺ ትልቅ ሴት አይደለሽ አስቢው።
በዚህ አጋጣሚ ያው ሁላችሁም ይሄን ቻናል ከዚህ በኋላም በጥሩ ስራ ጠብቁት። እስከ ዛሬ የነበረውም ነገር እናንተን ለማዝናናት እንጂ እናንተን ለማስከፋት ታስቦ የተደረገ ምንም ነገር የለም። ዛሬ የነበረው ስራ እንደ documentary ማየት ትችላላችሁ።
ልክ እንደ ተከታታይ ድራማ የሆነ season part እንዳለው አድርጋችሁ በዚህ ስለዚህ የተቀየማችሁ በዚሁ አጋጣሚ እኔ በጣም sorry ላችሁ ፈልጋለሁ።
በላቸው።
በተለይ ቲክቶክ ላይ ምናምን አጋብተዋቸው ምናምን ቶፊቅ ክርስትና ሃይማኖት ተቀበለ፣ ማሪና እስልምና ሃይማኖት ተቀበለች እየተባለ ትንሽ ሲናፈስ ነበር።
ይሄንን ቪዲዮ የማያምኑት ብዙ ሰው ሊኖር ይችላል፣ ግን ቀስ በቀስ እውነታውን ታውቁታላችሁ ብለን እናስባለን።
ስለዚህ ባጭሩ የስ
ስለዚህ ሁሉም ነገር ውሸት ነበር።
Prank ነበር በቃ።
ማሪና እህቴ ናት። እና ተመልካች በጣም ደክሞናል። ሙቀት አለ በነገራችን ላይ በጣም እና አየሩ መሰለኝ። ሰርግ ቦታችን ያምራል።
በጣም።
በጣም ሰርግ ቤታችን
የሰርግ ቤታችን። እና ብዙ አስተያየቶች ተቀብለናል።
እሺ አንቺ
ብዙ ምክሮችም ስድቦችም ደርሰውናል።
አዎ፣ መጀመሪያ አካባቢ እንደመጣች በጣም ስድብ ነበረው። ያም የተከሰተው ባለባበስሽ ነው። በነገራችን ላይ ከዛ በኋላ አለባበሷን በትንሹም ቢሆን አስተካክላለች። አረ በዚህ አጋጣሚ መናገር የምፈልገው ታስታውሻለች፣ ማሪና ከቤተሰቦቿ ተለያይታ መጣች።
ስለዛ ቪዲዮ ስናወራ ያ ቪዲዮ ላይ እኔ ቪዲዮ like ቪዲዮ ልንሰራ ሄድኩኝ ወደ አዲስ አበባ እንጂ ወደ ቶፊቅ ቤት አይደለም ሄድኩኝ። አዲስ አበባ አክስቶች ያሉ ከአክስቶቼ ቤት ነበርኩኝ። ለቪዲዮ ሲሆን እዛው ሰፈር ከነሱ ሰፈር ስለሆነ የእሱን ቤት እዛው ሰርቼ እዛው ወደ እነሱ ቤት ገባለሁ እንጂ ከሱ ጋር ስኖር አልነበረም።
አው ማሪና ጠቅልላ እኔ ቤት መጣች ቤተሰቦቿን ጥላ ነበርና የሚለው ብዙ ሰው ተቃውሞ የደረሰ ነበረ፣ በእኔም በእናንተ በአንቺም በኩል ማለት ነው። አንደኛ በእኛ ሃይማኖትም አይፈቀድም፣ በእስልምናም በክርስትናም አይፈቀድም እንትን ከትዳር በፊት ማለት ነው። ስለዚህ ያው እኛ እዛ መጣች ያልነው part ማሪና እንደነገር ለቪዲዮ ስራ መጣች፣ ግን የአክስቷ ቤት ጎረቤት ስለነበር የቫላንታይን ምናምን ስንሰራ ለራሱ ጓደኞቻችን ነበሩ ምናምን ባንዳ ቀረጻ ምናምን ሲያካሄዱልን የነበረ።
ሲቀርጹ ሲሉ የነበረ
ስለዚህ አብረን ምናምን አናድርም። ይሄ ትክክለኛው። ስለዚህ ብዙ ሰው እንደዚህ ስለው ቶሎ ላያምን ይችላል። እኔ ለራሱ እንዴ ብዙ ሰው አሁን አምኖ ተቀብሏል።
አያምንም። እኔ
እስኪ እናንተ ተመልካቾች አምናችኋል? ሙሉ ለሙሉ አብዛኛው ይህን ቪዲዮ የምታዩት ወይም እስከ ዛሬ የእኛም ቪዲዮ ስታዩ የነበረው እርግጠኛ ነኝ አምናችሁኛል ብዬ ተስፋ አድርጋለሁ። አምነውናል ሙሉ ለሙሉ።
እና ብቻ በጣም ብዙ ነገር አሳልፈንበታል በዚህ ቪዲዮ በዚህ
ታስታውሻለሽ ቪዲዮ ለመስራት እንዴት acting እንደሚኖረው?
እንዴ በጣም ከባድ ነው። መሀል ላይ ውሸቱ ይጠፋል።
አዎ ውሸቱ በጣም ፈገግ እንታ ሰላምታ ላይ ቅድም ጀምሬውም ነበር። ሰላምታ ላይ እየተናገረ እስኪ ፍቅራችሁን ተገላለጹ አሉን።
ፍቅርሽን ግለጭለት ብሎኝ በቃ ምኑን ከምኑ እንደማደርገው
ከምን በቃ real ያልሆነ እውነት ያልሆነን ነገር ከየት ታመጡታላችሁ? ከዛ በኋላ ኧረ prank ነው ምናምን ብለን ስንነግራቸው እንዴ እኛ እነሱም አዎ እንዴ prank እኛን ሰራችሁን ነገር ገብቷቸዋል።
እና ብቻ ከባድ ነበር ሁሉም ነገር፣ ግን ቢሆንም አልፏል።
አልፏል። አይ አንድ ቪዲዮ ለመስራት ለራሱ ቢያንስ normal በጣም edit ስለሚደረግ ነው። አይታችሁ እንደው ይቆራረጣል ምናምን ምናምን። አንድ በቃ የሆነ part ታስታውሻለሽ? እንተዋወቃለን የሚል የመጀመሪያው ሂድና እስኪ የሆነ ስታለቅስ ሳማት ምናምን ተብዬ መሳም አልቻልኩም።
ያ ከባድ ነበር።
እየሳቅን እንደውም ያን እንትን part ተው ነው መስራቱን የሆነ ተወገደ ማለት ነው። ብቻ
ከመጀመሪያው ጀምሮ ብቻ የነበረው ነገር ሁሉም fun ነበረ፣ ከባድም ነበረ። በተለይ መጀመሪያ አካባቢ ደግሞ ሰው አልተቀበለንም ነበር።
አዎ ሰው አልተቀበለም ነበር። ሰው ግን አንዳንድ ጊዜ የተረዳሁት ነገር መጀመሪያ ተቀብሎ አይተሻላ። መጀመሪያ ላይ እንትን ነው አልተቀበለም እንጂ መጀመሪያ ላይ prank ነው prank ነው። እዛ በኋላ በቲክቶክም በምንም በሁሉም እንትን ሲል እኛም ሲጀመር በጣም ሰርተንበታል። Acting ላይ
ለፍተናል።
አዎ ለፍተናል በጣም የልፋታችን አይቷል።
አዎ እና ብቻ
በዚሁ አጋጣሚ እኔ ይቅርታ ማለት የምፈልገው ታላላቅ የሃይማኖት አባቶች የክርስትናም የእስልምናም በውስጥም በጣም አናግራችሁኛል ነው prank እንደሆነም የነገርኳችሁ አላችሁ፣ ግን ተቀየማችሁ sorry እንላለን።
ሁላችሁም ይቅርታ።
አዎ ቤተሰቦችሽ ግን አንቺ መጀመሪያ ላይ እንደሰሙ ምንድን ነው ያሉሽ?
እናቴ ሁላ ደውላ ታታን እስከ ማናገር ድረስ ምናምን አልነገርኩም ያኔ።
አዎ
እና ብቻ ታታ ከሁሉም በላይ ታታ በጣም ይቅርታ። በጣም አያቴ ነች
ታታ ምንሽ ነች? ያውቋታል አያቷ ማለት ነው።
እና እናቴ ይቅርታ፣ ብቻ ሙሉ ቤተሰቦቼ ይቅርታ፣ በተለይ ታታ በጣም ይቅርታ ጠይቃለሁ። ይቅርታ በላት አንተ።
አዎ ታታይ እኔ ያው ስምሽም ቅድም ይቅርታ ለማለት እንትን ብያለሁ፣ አሁንም ደግመዋለሁ። ታታ ናት ያስተዋወቀችን ስላልኩኝ ቤተሰቦቿ ማዘሯ እንደነገርናችሁ ቤልጅየም ናት። ያው አንዳንድ እውነታዎች አሉ ከቪዲዮው ላይ። ስለዚህ ታታን የምትባያቷን ደውላ ትንሽ አስቀይማብናለች። ይህ የሆነው ደግሞ በእኛ ምክንያት ነው። ስለዚህ ታታ ዝቅ በይ፣ እኔ ይቅርታ ጠይቃለሁ። የኔ ቤተሰቦች በዚያው አጋጣሚ sorry ላለሁኝ ያው እኔም ማስረዳቸው ተረድተውኛል፣ ግን prank እንደሆነ ስለነገርኳቸው የምንሰራቸውን የሚሳሳቱ ስለነበር ብቻ ባጭሩ ሁሉም ነገር ውሸት ነው።
ከባድ ነበር። ግን
እሷና እኔ ጓደኛ አይደለንም ማለት ፍቅረኛ አይደለንም፣
ፍቅረኛ አይደለንም፣ ግን normal best friend ኦች ይህ ቪዲዮ ደግሞ በጣም ነው ያስተዋወቀን።
best friend ነን ማለት ነው። አዎ የቪዲዮ በጣም በጣም አቀራርቦናል። አሁንም ይሄ ይቀጥላል ማለት ነው። ስለዚህ እስከ ዛሬ የነበረን ቆይታ ይሄ ነው። የተቀየማችሁ sorry፣
ሁላችሁም ይቅርታ እንጠይቃለን።
አሁን ወደ የት እንሂድ?
ወደ ቤታችን።
ምን ልሰራ?
ምግብ
እንብላ። Okay። ደግሞ ቤት ስንባል ሌላ እንዳይመስላችሁ፣ ይሄን prank ነው።
ወደ የቤታችን ነው።
Bye፣ እንወዳቸዋለን።
ቻው።